وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. الذي يقرأ وين يدرسنا ነበር። يقول سبحانه وتعالى في كتابه الكريم: ذلك مما أوحى إليك ربك من الحكمة. ذلك ይህ ይላል፣ ኢሻራው ላለፈው ነው። ولا تجعل مع الله إلها آخر ሌላ ማዕቡድም ጌታ አታርግ፣ فتلقى ትወረወራለህና በጀሃነም ውስጥ ነፍስን ወቃሽ ሆነህ የተዋረድክ ሆነህ የተራቅክ ሆነህ ከአላህ ረህመት ይላል። ذلك يقول تعالى هذا الذي أمرناك من الأخلاق الجميلة ጥሩ ነገር ነው አላህ የሚያዛቸው ሁሉምና ያዘዝንህ፣ ونهيناك عنه من الصفات الرذيلة مما أوحينا إليك የከለከልንህም እስካሁን ያለፈው ነው። ስንት ነበሩ ያለፉት? 12 ነህይና አምሮች አልፈዋል። እዚች ላይ አሁን ያለፉት ያሉ ጨምሮ ማለት ነው። ቀዷ ረቡከ ጀምሮ ይህ ጌታ ወህይ ተወረደው ጭምርት ነው ተውቀት የሆነ من الحكمة ማለት ذلك مما أوحى من تبعيد ነው። አላህ ወህይ ተወረደው ታዘዘ ተከለከለ የተወሰናችሁት ናቸው እነዚህና እውቀት የሆነ እውቀት የሆኑ ولا تجعل مع الله ስለዚህ አላህ ጋር አታርግ إلها معبودا آخر ካላህ ሌላ ቢህነ በእነዚህ በአላህ ትእዛዝና አምር ላይ ሌላ ማሻረክ የለብህም። ከልካይም እሱ ነው፣ ነሽም እሱ ነው፣ ሰጭም እሱ ነው፣ አዛዥም እሱ ነው። ለምን فتلقى ትጣላለህና في جهنم ጀሃነም ውስጥ ملوما ነፍስን ወቃሽ ሆነህ ራስህና አላህም ሰው የሚወቅስህ ትሆን ማለት ነው። ጀሃነም በሚጣል ጊዜ ራሱ ነፍሱን ይወቅሳል፣ ፍጡሩ ሁላ ይወቅሰዋል፣ አላህም ይወቅሰዋል፣ ዛሬም ፊትም ማለት ነው። أفأصفاكم ربكم ጌታችሁ መረጣላችሁ بالبنين ወንዶች ልጆች ለእሱ ሴት መላእክቶችን ሴት አድርጎ ያዘነ። ይሄ افتراء ነው ማለት ነው። استفهام إنكاري أفأصفاكم أصفى لكم اختار لكم بالبنين ሴት ልጅ ወይ ለእናንተ መረጠላችሁ፣ واتخذ من ወንድ ልጅ ወይ ለእናንተ መርጦ ሴቶችን ለራሱ አደረገ። እሳቸው ምንድነው የሚሉት? ሶስት አራት افتراء አላቸው። መላእክቶች ሴት ልጆች ናቸው አሉ። ሁለተኛ የአላህ ልጆች ናቸው አሉ። ሶስተኛ አመለኳቸው። ሶስቱም እንደው አእምሮ ያለው የማይሰማው ነገር ነው የሚያስጠላ። أولا جعلوا الملائكة إناثا ما عرفوهم ያላወቋቸው መላእክቶችን ሴቶች ናቸው። ثم جعلوا لله بنات ለአላህ ሴት ልጆች ናቸው ብለው አደረጓቸው። ثم عبدوهن ከዛ እንደገዛም አመለኳቸው። ይሄን ነው። እሳቸውስ ወንድ ልጅና ሴትን አይወዱም በዛ ጊዜ ማለት ነው። ከነሩሃቸው ይቀብሯቸው ነበር ሰው ታላወቀ። أفأصفاكم መረጠላችሁ ለእናንተ ወንድ ልጆች واتخذ من الملائكة መላእክቶችን አደረገ ለሱ ሴቶች። إنكم እናንተ በእርግጥ لتقولون قولا عظيما በጣም ከባድ ቃል ነው የምትለፈፍሉት ሰው የማይናገረው የመካ ካይዶች ነው። يقول تعالى رادا على المشركين الكاذبين الزاعمين عليهم لعائن الله أن الملائكة بنات الله فجعلوا الملائكة الذين هم عباد الرحمن إناثا ثم ادعوا أنهم بنات الله ثم عبدوهم فأخطأوا في كل من المقالات الثلاث خطأ عظيما. فقال تعالى أفأصفاكم ربكم بالبنين أي خصصكم بالذكور واتخذ من الملائكة اختار لنفسه على زعمكم البنات ثم شدد الإنكار عليهم فقال إنكم لتقولون قولا عظيما. وقالوا اتخذ الرحمن ولدا لقد جئتم شيئا إدا تكاد السماوات وتفطرن እናንተ የምትሉትን በምትሉ ጊዜ ሰማይና መሬት ተቀዳዶ ሊወድቅ ይደርሳል። يتفطرن منه وتنشق الأرض وتخر الجبال هدا أن دعوا للرحمن ولدا وما ينبغي للرحمن أن يتخذ ولدا የሚፈልገው አይደለም እርሱ ከማ ተፈጥሮ አይፈልግም።
إن كل من في السماوات والأرض በምድር በሰማይ ያለ ሁሉ አይደለም የአላህ ባሪያ እንጂ إلا آتي الرحمن عبدا لقد أحصاهم وعدهم عدا እያንዳንዳቸው ያውቃቸዋል፣ ይሰጣቸዋል ቅጣቱን። وكلهم آتيه يوم القيامة فردا። ولقد صرفنا في هذا القرآن በዚህ በቁርአን ውስጥ ላይ ብዙ አብራርተናል። ما تركنا شيئا يضر وينفع صرفنا بينا للخلق ለሰው ልጅ አንጎል ላለው ሁሉ ግልጽ የታወቀ የሆነ የሚጠቅመውን ነገር ነግረናል፣ የሚጎዳቸውን ሁሉ ነግረናል። صرفنا وبينا في هذا القرآن ما ترك شيء صرفنا في هذا القرآن ለምንድን ليذكروا እንዲያስታውሱና ጥቅሙን እንዲያውቁና የተከለከሉትን እንዲከለከሉ። وما يزيدهم ነገር ግን ለከሃዲዎች አልጨመራቸውም መሸሽን እንጂ إلا نفورا። قل በላቸው لو كان معه آلهة ብዙ ነው እሳቸው የሚያደርግ ኢላህ ሳይሆን አሊሃ አላቸው ብዙ ሁበላት ዑዛ መናት ምናምን ሌላም ሌላም ቢኖር كما يقولون كما يزعمون እሳቸው እንደሚሉት ቢኖር ኑሮ إذن ስለዚህ ጊዜ እሳቸው በሚይዙ ጊዜ እሳቸው የሚሉት ከሆነ لابتغوا ይፈልጉ ነበር እነዛ ማዕቡዳቶቹ ማለት አሊሃቶቹ إلى ذي العرش ወደ አርሹ ባለቤት መንገድን ይፈልጉ ነበር ለመዋጋት። ሁለት ተፍሲር ነው ያለው። አንደኛው ሁለቱም ኢብኑ ከሲር አምጥቶታል። إذن إذا حرف جواب وجزاء ودالة على أن ما بعدها وهو لابتغوا جواب المقالة جواب لمقالة المشركين جواب ነው። لابتغوا ያለው ጀዋብ ነው ለኢዛ ማለት ነው። እናም ማለት ነው እሳቸው እንደሚሉት ሌላ ቢኖር ኑሮ አላህ ጋር ይዋጉ ነበር። እስካሁን አላህ ጋር የተዋጋ የለም። የሚቆጣጠረው ዓለሙን የሚፈርደውም እሱ ነው። ማንም ደርቅም ቢመጣ በሽታም ቢመጣ ማንም ራሱ መከላከል የማይችል ነው። እሱ ብቸኛ መሆኑን ይኸው ብቻ ይበቃል። ወይንም እሳቸው እንደሚሉት የሚመለኩ ቢኖሩ ኖሮ እሳቸውም አላህን ይጠይቁ ነበር፣ ወደ አላህ ይፈልጉ ነበር። ኢዘን ቢኖሩ ኖሮ እሳቸው ለብተጋው እንደሚያመልኳቸው አላህን ይጠይቁ ነበር፣ ታላህ ይፈልጉ ነበር። አላህ ይፈልጋሉ። አሁንም ያሏቸው ሁሉ ይፈልጋሉ። ማንም የሚያመልኳቸው ሁሉ አላህን ነው የሚገዙትና እንዳዳበቻችሁ ከዛ እንደሳቸው እሳቸውም ታላህ ነው የሚፈልጉት፣ እናንተም ተዛ ፈልጉ፣ ተሰልሱል አታድርጉ ማለት ነው። ሱብሃነሁ አይ ተንዚሃ ለሁ ወተዓላ አማ የቁሉን እሳቸው ከሚሉት ሁሉ አላህ የጠራ ነው። ዑሉወን ከቢራን يقول تعالى قل يا محمد لهؤلاء المشركين الزاعمين أن لله شريكا من خلقه العابدين معه غيره ليقربهم إليه زلفى የሚገዙት እኮ ስልጣን አላቸው ላይ የአላህ ባለሟል ናቸው፣ አማካሪ ናቸው እያሉ ነው። لو كان الأمر كما يقولون وأن معه آلهة تعبد لتقرب وتشفع لكان أولئك المعبودون يعبدونه እንዳሉት ቢኖር ኑሮ እሳቸው አላህን የሚገዙት ነበር ታሉም እያለ ነው። تسبح له السماوات السبع እነሳቸው ሁበላትን ዑዛን ያምልኩ አላህን የሚገዛው አያጣም። ሰማይ መሬት ሁሉ አላህን እያመለከ ነው። يسبح تسبح له ለአላህ السماوات السبع وما فيهن والأرض ሰባቱ መሬት በውስጣቸው ያለ ሁሉ ማለት ነው። ስለዚህ ومن فيهن በሰማይና በመሬት ውስጥ ያለው ሁሉ አላህን እያጠራ ነው፣ ፈጣሪ መሆኑ እየቀረሩ ነው ያለው። وإن من شيء ማንም ፍጡር የለም إلا يسبح ينزه بحمده ተስቢህ የሚያደርግ ይሆን እንጂ መሐምድ ምስጋና ጋራ ولكن أنتم لا تفقهون تسبيحهم ተስቢሃቸውን ቋንቋቸውን ስለማታውቁ አታውቋቸውም እንጂ ድንጋዩም ዛፉም ጦጣውም ዛፍ ሁሉ ሰማይ መሬቱ አሳው ይሰር ተስቢህ ያደርጋል። ላኪን እንዴት ያደርጋል መሰለው ማታውቀው ምን አገባው ማሱ ምን ያላይም ኢላ ቀሊላ። አዎ ካና ረሱል ዐለይሂ ሰላም ካና አሪፉ ፍየል በሚጠብቁ ጊዜ መካ እንዲ ድንጋይ ነበር ይሰልሙ ዐለየ ሰላሙ ዐለይከ ሙሐመድ ያ ረሱላላህ ይላቸዋል። ድንጋዩ በምላስ ከሆነ ምላስ የለው፣ እኛ የምናገረው በምላስ ነው። ስለዚህ አላህ Subhanahu ወተዓላ ለሺ የቂያም ቀን እጃችን እግራችን ሁሉ እንደሚመሰክር ሁሉ ማለት ነው። ወላኪን ላ ተስበ ላ ተፍቀሁና ላ ተዕሪፉና ተስቢሃሁም አትጠይቁ إنه كان لكن አላህ ነግሮሃል፣ ማመን ብቻ ነው። إنه እሱ አላህ سبحانه وتعالى حليم ነው፣ ቻይ ነው፣ ማሪ ነው፣ ቻይ ነው። ከሃዲዎችን ይችላቸዋል እስከ መጨረሻው ድረስ፣ ተተመለሱም ይምራቸዋል፣ ማሪ ነውና ይላል። እሺ፣ يقول تعالى تقدسه السماوات السبع والأرضون ومن فيهن أي من المخلوقات وتنزهه وتعظمه وتبجله وتكبره عما يقول هؤلاء المشركون وتشهد له بالوحدانية في ربوبيته وإلهيته، ففي كل شيء له آية، ففي كل شيء له آية تدل على أنه واحد، كما قال تعالى تكاد السماوات إلى آخره. وإن من شيء إلا يسبح بحمده، ما من شيء من المخلوقات إلا يسبح بحمد الله ولكن لا تفقهون تسبيحهم لا أيها الناس لأنها بخلاف لغاتكم የእናንተ ቋንቋ አይደለም፣ እናንተ የምታውቁት አይደለም። وهذا عام في الحيوانات والجمادات እንጨቱ፣ ዛፉ፣ ድንጋዩ፣ والنباتات كلهم يسبح. وهذا أشهر القولين كما ثبت في صحيح البخاري. ሌላ የሚፈስርም አለ። አሽሀሩ ይሄ ነው። አሽሀሩ ይፋ ግልጽ የሆነው ቁርአኑ ጋር የሚሄደው ይሄ ነው። وفي صحيح البخاري عن ابن مسعود رضي الله تعالى عنه أنه قال كنا نسمع تسبيح الطعام وهو يؤكل. صحيح البخاري እየበላን ተስቢህ ሲያደርግና ነበር አሉ። እንግዲህ በዚሁ ላይ የሰሃቦችን ደረጃ ዋቀው ተመለከተ። አብደላህ ብን መስዑድ ሰሂህ ቡኻሪ ዘከረው ላይ የተነዘመ መዘገበው ላይ عن عبد الله بن مسعود أنه قال كنا نسمع تسبيح الطعام وهو يؤكل. إنه كان حليما غفورا أي لا يعجل من عصاه بالعقوبة بل يؤجله وينذره فإن استمر على كفره وعناده أخذه أخذ عزيز مقتدر كما جاء في الصحيحين إن الله لا يملي للظالم ظالሞችን ጊዜ ይሰጣቸዋል። حتى إذا أخذه ግን لم يفلته አያመልጠውም፣ ማንም አይረዳውም። وكذلك أخذ ربك إذا أخذ القرى وهي ظالمة. وكأي من قرية أمليت لها وهي ظالمة ثم أخذتها. እሺ إن الله قال يعمنا وإن الله يمسك السماوات والأرض أن تزولا ولئن زالتا إن أمسكهما من أحد ማንም ይዛቸው የለም ተደረሰ በኋላ። إنه كان حليما غفورا. وإذا قرأت القرآن الخطاب للنبي صلى الله عليه وسلم. وإذا قرأت القرآن ቁርአን በምታነብ ጊዜ جعلنا بينك وبين الذين لا يؤمنون بالآخرة በከሃዲዎችና በእናንተ መካከል ጋራጅ አድርገናል። እንዳይሰሙ እንዲያዩ እናደርጋቸዋለን። ተንኮል አስበው ሲመጡ ማለት ነው። አዎ አማ አይደለም የጊዜ ማለት ነው። እዛ ደግሞ ሁለት ማዕና ነው ያለው። جعلنا بينك وبين الذين لا يؤمنون بالآخرة حجابا። ሒጃቡ ማለት ምንድነው? እያዩአቸው አይናቸው አይም ማለት ነው። ይሄም ተከስቷል። ሌላው ሒጃብ ማለት ቁርአኑን ሚስጥሩን አላህ ይከለክላቸዋል። ጆሮአቸው እየሰማ ጥቅሙን አይጠቀሙበትም ማለት ነው። ምንም የሰው ቋንቋ እንኳን አይመስላቸውም። ختم الله على قلوبهم ሰለሁ ተሸብ يسمعون ولا يسمعون يبصرون ولا يبصرون ያሉ ማየታቸው አይጠቅማቸውም ማለት ነው። ሁለቱም ማዕና ይሄዳል ነው። ቁርአኑን እየሰሙት ምንም አይመስላቸውም፣ ታሽጓል ቀልባቸውና። ሌላው ደግሞ ነብያችንን ተንኮል ሲያስቡ አያዋቸውም። كما جاء في الصحيح አቡበክር ሲዲቅ ጋር ነብያችን عليه الصلاة والسلام መካ ቁጭ እንዳሉ ተበት የዳ ስለወረደ ያንን ስለሰማች ትልቅ ድንጋይ ይዛ መጣች ሴትየዋ ኡሙ ጀሚል። فلما جاءت أخبر لرسول الله አቡ በክር ሲዲቅ መጣች ብለው ተጨነቁ። አይዞህ አታየኝም አሏቸው። እና ያዘችና ወየት ነው ጓደኛህ ነው ያለቻቸው። አላቅልሽም ያሏት። ጣለችና ኑሮ በሆነ ራሱን ነበር የምፈረክሰው በዚህ አለች። እሱ ቁጭ ብላ ሁለታቸውም ጋራጅም የለ ምንም የለ ሌላ ነው። ሜዳው ላይ ቁጭ ብሏል ጎን በጎን ወላኪን አላየቻቸውም። እዚህ ሲሰግድ ታየሁት አፉን ፊቱን ገዝሁ መሬቱ ላይ ገትተዋለሁ ብሎ ነበር ደግሞ አቡ ጀህል። እዛስ ነብያችን እየሰገዱ መጣ። ሲደርስ አጠገባቸው ሊደርስ ሰይፉን መዞ ሲመጣ እዚህ መካከል ኸንደቅ ነገር ኩሬ ነገር ሆኖ እሳት ይነዳል።
እንዲህ ዞሮ እንኳን አልሄደም፣ ወደ ኋሊት ነው ሄደው። እና ለተንኮል ሲያስቡ ብዙ ነገር እንኳን አንድ ሰው ሁለት ሰው ተውና ዓለሙንም ልም ቢያደርገውም ይችላል። وإذا قرأت القرآن جعلنا بينك وبين الذين لا يؤمنون بالآخرة حجابا مستورا هكذا لمن آمن واتبع القرآن الكريم። ቁርአንን በትክክል ወዶት ሁሉ ተነፍሱም ተነቤተሰቦቹም አስቀድሞ ቁርአንን ያከበረ ሰው هكذا يكون له حجابا في الدنيا والآخرة رافقا له في قبره وفي عرصات القيامة كما قال عليه الصلاة والسلام: اللهم اجعل القرآن لنا حجة لنا لا علينا. الله أكبر. اللهم اجعلنا من الذين يشفع لهم القرآن الكريم. اللهم اجعلنا القرآن الكريم شفيعا لنا في قبرنا وفي حياتنا يا رب العالمين. اجعله لنا لجعلنا من أهله يا رب العالمين. حجابا مستورا وجعلنا على قلوبهم ከሃዲዎች ቀልብ ላይም አድርገናል ይላል። أكنة غطاء ሽፋን ሸፍነነዋል። كما قال تعالى: ختم الله على قلوبهم أكنة أي غطاء እንዳይሰራ ያደርገዋል። يعلمون ظاهرا من الحياة الدنيا وهم عن الآخرة أن يفقهوه እንዳያውቁት። ለምንድን ነው መጀመሪያ እንዲያውቁት ነው ወረደው? እንዲያውቁት ነበር። የሰው ልጅ አንጎሉ አእምሮ የሚደርስበት ነበር። ላኪን እያወቁ ካዱት። ሐቅ ትክክል መሆኑን እያወቁ ለጥቅማ ጥቅም ብለው ካዱት። አይ ታልጠቅማችሁም ብለው አሸገው ቀልባቸውን። ከታሸገ በኋላ ማንም ሊያስገባላቸው አይችልም። أكنة أن يفقهوه وفي آذانهم وقرا ቀልባቸው ጆሮአቸው ላይ ደግሞ ሲቀል ሸክም ዝግ አድርገንበታል ማለት ወቅር ያለው ወቅር ማለት ሸክም ነው። ጆሮ ሲደነቁር ይሄ እዚህ ውስጥ ድንጋይ ያለ ነው የሚመስለው። ሲደነቁር ይከብድሃል ጆሮ። አይን ሲጠፋ አይን ብቻ ይከብድሃል። እንዲህ የሚዋልለው እኮ ከብዶት ነው። እዚህ ላይ አንድ ነገር ያለ መስሎት እንዲህ እንዲህ ይላል ሰው። እዚህ ላይ ሸክም ነው። እንደገና ጆሮ ሲደነቁር ይከብዳል። ክብደት ጆሮአቸው እናደርጋለን ማለት ማነው እናደነቁራቸዋለን፣ አደንቁረናቸዋል። ሀቅ እንዲሰሙ አናደርጋቸውም ማለት ነው። ቅጣታቸው ነው ማለት ነው። ወኢዛ ዘከርተ ረበከ ወህደሁ ማለት ነው። አላህን አንድነቱን የሚያበስር ነገር በምታነብ ጊዜ ወለው ዘወር ብለው ይሸሻሉ፣ አይወዱም። ላ ዩሒቡን አን ዩዝከረ ሱብሓነሁ ወተዓላ ወሕደሁ ላ ኢላሃ ኢለላህ ወዕቡዱላህ ወሽረኩ ወሕደሁ ሲል ይህን እንዲሰሙ አይፈልጉም። በያን በቁርአን ላይ ይህን የሚያመለክት በምታነብ ጊዜ አንተን አንበሳ እንደዘለቀባቸው ሀረዲያዎች ይሸሻሉ ማለት ነው። ይሄ እንግዲህ አንዳንድ ሙስሊም ነኝ ባውም ደግሞ እንደዚሁም ይሸሻል። መሸሽ ማለት ዘሎ ተመስጊድ አይወጣም፣ ላኪን ቀልቡ ይሸሻል። የፊሩ ቀልቡ ሚን ኪታቢላህ ኢዛ ሰሚዐ ወሕደሁ اعبدوا الله ወላ ቱሽሪኩ ቢሂ ሊሰማት አይፈልግም። አማ ኢዛ ዘከርተ ፉላን ወፉላን ወፉላን መን ያዕቡዱነሁም ወየስተጊሱነ ቢሂም የፍረሑን ወየሲሑን ደስ ማለት አልፈው ይጮሃሉ። ላኪን ኢዛ ዙኪረ አላሁ ወሕደሁ እሽመዐዘት ቁሉቡሁም ወሁም ላ የቂሉን። እሽመዐዘት ተከበረት ወከሪሐት ቁሉቡሁም። اللهم نجنا منهم من شرهم يا رب العالمين. لا تجعلنا لا تفتنا بهم يا رب العالمين. اللهم إنا نعوذ بك من الفتنة بهم. ولوا على أدبارهم ወደ ኋላቸው ዞረው ይሸሻሉ። أعرضوا ዘወር ይላሉ። نفورا ولوا نفورا اسم المصدر ይባላል። ولوا نفورا قعد جلوسا እያልከው ማለት ነው። ዘወር ይላሉ። ولوا ዘወር ይላሉ على أدبارهم نفورا የሸሹ ሲሆኑ نحن أعلم بما يستمعون እኛ እናውቃለን፣ እኔ ያውቃለሁ ሊያዳምጡ የመጡበትን ዓላማ። نحن أعلم نحن ጀምዕ ነው አይደል? እኛ أعلم ሳ أعلم أعلم ምንድነው ተፍሲሩ? نحن ፈስረው እስቲ أعلم የዚህ ጊዜ ተበላሸበት። بين المبتدأ والخبر مطابقة واجب ነው ይላል። ሙብተዳና ኸበሩ ሙብተዳው ጀምዕ ተሆነ ኸበሩም ጀምዕ መሆን አለበት። ሙብተዳው ሙፍረድ ተሆነ ኸበሩ ሙፍረድ መሆን አለበት። ሙጣበቃ መኖር አለበት። እና አሁን ነህኑ ያለው እኛ አልክ፣ አለሙ ያለውን እኔ አውቃለሁ አልክ። እንዴት ይሄዳል? የሚመልስ አለ?
ጥያቄው ገብቶሃል አይደል? ሱረቱ ቃፍ መጀረው ላይ መጨረሻውም ላይ አለ። نحن أعلم بما يقولون فذكر بالقرآن من يخاف وعيد። እሺ نحن أعلم بما يقولون فذكر بالقرآن من يخاف وعيد። نحن أعلم بما يستمعون። نحن أعلم نحن نعلم አላለ። እሺ መልስ የለም። ሙጧበቃ በሙብተዳና ኸበር نحن ሙብተዳ ነው፣ أعلم ኸበር ነው። እና ሙጧበቃ እንዴት ሆነ ብትል نحن ያለው ሙፍረድ ነው ራሱ ነው። للمعظم نفسه ሰውየውን ለመልሶ ለማክበር ይነገርበታል። ለሌላ ለሰው ኃላፊ ተሆነ ተእዊል ነው። አንተ እኛ የምትለው ለረሱ ኃላፊ ሆነ ነው። አለዚህ نحن የሚለው للمعظم نفسه ስለዚህ ማለት ነው نحن እኔ ማለት ነው አውቃለሁኝ ነው። بما يستمعون به የሚያዳምጡትን ነገር بالذي يستمعون به ያን የሚያዳምጡትን ዓላማቸውን እኔ አውቃለሁኝ። نحن أعلم بغرضهم من الاستماع حين يستمعون ሲያዳምጡ ሊያዳምጡ የመጡበትን ዓላማን ያውቃለሁ። ሊያዳምጡ ለምንድን ነው? ለማሾፍ ነው። ያዳምጡና ያው እንዲህ ይላል መሐመድ እያሉ ሊያሾፉ ያዳምጣሉ። አንዳንዱ ለተንኮል ይመጣል። እስከ ቂያም ቀን ድረስ ይኖራል። አንተ حين تدرس أو تحاضر አንተ ብትናገር ጊዜ ጠብቆት ያበቃ አደጋ ትንሽ መሳሳት አይቀርም። የምትሳሳተውን ይዞ ليفسد سمعتك أو عند الحكماء أو عند الناس ለሰዎች ላይ ይሄ እኮ እንዲህ ብሎ ተሳስቷል እንዲህ ያለ አቂዳ ያለበት ብሎ ብዙ አለ። እንደዚሁ ሊያዳምጥ አይደለም ተፍሲር የሚመጣው ወይ ሐዲስ እንደዚህ ያዳምጥና ይኸው እንዲህ አለ ብሎ ስሙን ለማጥፋት وهذا مقفل قلوبه مقفل قلبه ما جاء ليستمع نور الله سبحانه وتعالى بل للفتنة فتن الله قلبه እና ይሄ መጠንቀቅ አለበት። ማንም ሰው حين يجي إلى كتاب الله سبحانه وتعالى لابد أن يخلص نيته ኒያውን ማጥራት ይገባል ነው። እና ሊያዳምጡም ሲመጡ እናውቃለን ለምን እንደሚመጡ። حين يستمعون إليك ወደ አንተ በሚያዳምጡ ጊዜ አለና በቃ وإذ هم نجوى በሚመካከሩን ጊዜ የሚሉትን እናውቃለን። ነጅዋ ማለት አንድ ላይ በሚስጥር በሚያወሩ ጊዜ ምን ስለ ነብያችን ተሰበስበው የሚያወሩት ሁሉ እኔ አውቃለሁ እኮ አይጠቅምህም እንጂ ነግረህ ነበር ነው። አንዳንድ ጊዜ ይነግራቸዋል። ተደብቆ ወርቋ ዳር ጨለማ ውስጥ ያወራሉ ስለ ነብያችን እንዲህ እናድርገው እንዲህ እናድርገው። አንዳንድ ጊዜ ንግድ የለው ከዛ ጅብሪል መጥቶ ይነግራቸዋል። إذ يقول الظالمون እነዛ ዛሊሞች በሽርክ ነፍሳቸውን የበደሉ በሚሉ ጊዜ إذ حين يقول الظالمون إن تتبعون ተሰብስበው የሚሉት እኮ إن نافية ነች። አትከተሉም إلا رجلا مسحورا ለሙስሊሞቹ አዳምጦ ሲያበቁ ወደፊት አንተ የምትከተለው እንዲህ እኮ ነው ሰውየው እንደዚህ እያለ አይደል እንዴ ይላል። እኛ የማያውቀው ለራሱ እንደማያውቅ እንደዚህ ይላል። ጃሂሎቹም ይሄን የሚሏቸው ተዛ አሁን አንድ ሰው ጃሚ ዝም ብሎ ሰለፊና አህለ ሱና ነኝ ይልና አንድ የማያውቅ ማስመሰያ ደሊል የማያውቅ እዛ ብቻ እምነቱ ማጃቢ አህለ ሱና ያምናል። ላኪን ላ የቀበ ላ አድሪ ማ ሆ ደሊሉሁ አያመጣም። አባይቶ ያመጣልሃል። ከዛ ቢነግርህ ምንድን ነው የምትለው? ሀ ብለህ ትቀርና እንደው ምስልምናን ታሰድባለህ። ጠንቀቅ ብለህ ማወቅ ካላወቅ لا تجب فوض الأمر إلى العلماء። እኔ አላቅም፣ እኔ እኮ ጃሂል ነኝ፣ ዑለሞቹን የተተማርኩበትን አላሳይ ብለህ አንጣው ወደ ዑለሞቹ ውሰደው። أما إذا شرعت تتكلم እስልምናን ማሰድበህ ያም ሰውዬ ትክክለኛ አስመስለህ አበላሸህ፣ የቃም ቀን አንተ የምትመልሰው ነው ወቀው። ስለዚህ ነው ብዙ ዑለሞች የሚጨነቁት ማለት ነው። እሺ إلا رجلا مسحورا የተደገመበት انظر ተመልከት እስቲ كيف ضربوا لك كيف جعلوا لك الأمثال ምሳሌ እብድ የተደገመበት ብለው ምሳሌ ያደረጉልህን ተመልከታቸው እስቲ። እንዲያውም አይሆን ተመልከት ያደረጉልህን ሲፈት ባህሪ አላ ይተዓጀብ የማይሆነው ጭራሹ የራቀውን فضلوا ገደል ገቡ ضلوا عن الطريق ወደ ጫካ ገቡ። ወደ ጀነት የሚያሰደውን ጥለው ጀሃነም ያስገድበውን ይዘው ሄዱ። ነብያችን እብድ ብለው መስሁር ሆነው ሊድኑ አይችልም። ከወንጀል ሁሉ በላይ ነው ነብዩ መስደብ ማለት። فلا يستطيعون سبيلا የሐቁን መንገድ ለመመለስ ለመጓዝ አይችሉም።
ተዘግቶባቸዋልና ይላል። ስለዚህ ለዛ ታሪክ ብቻ ለመኮች እንዳይመስለን كل من حاول لأجل الفلوس يصد عن المساجد وتفسير كتاب الله والحديث والتوحيد هكذا يعرف الحق ثم يريد أن يصد ويفسد سمعة العلماء، سمعة أهل التوحيد، ويدعو إلى البدعة والشرك سيموت መሞቱ አይቀርም ነው። እንዳያምንም ይዘጋበታል። ከወንጀሉ ሁሉ መፈራው ይሄንን ነው ይላሉ ኢብኑ ቀይም። ወንጀሎች ወንጀል ናችሁ ብለህ ነው የምትሰራው እየደነገጥክ ትሰራም አይንህን ጆሮህን ይሸፍነዋል። لا يزني الزاني حين يزني وهو مؤمن ኢማኑ ይወጣል። ተሰራ በኋላ ግን ይደነግጣል። ኢማኑ ይመለስና ربما يبكي ቢድዓ ሰሪሳ እንዲህ ያሉ ነገሮች የሚሰራ ሽንጡን ገትሮ ሐቁን ለማጥፋት ይሟገታል። ይሄ እንዲህ ያለው ሰው ወደ እምነት መመለሱ ሩቅ ነው በጣም አለ በናዲር ነው። አንዳንድ እኮ ቢያምን አንዳንድ ቢመለስ በምክንያት ታያቅ ሊሆን ይችላል። ግን እያወቀ ተሆነ ጋሪቡ አይመለስምና የሚያስፈራው ይሄ ነው ብለው በራሳቸው ላይ ኢብኑ ቀይም ፈራለሁ ይሉ ነበረ። ስለዚህ በጣም የምትናገረው የምትከራከረውን ሰው ታታቅ አንተ በባጢል ሆነ ሐቁን እመልሳለሁ ታልክ እሱ ትገባለህ ማለት ነው። ربما مخاصمك يكون على الحق አንተ على الباطل አታውቀውማ። ካላወቅ ዝም ነው ማለት ያለብህ፣ መጠየቅ ነው ያለብህ እንጂ መከራከር በማታውቀው እንዳገባ ገደል እንዳታስ ሌላ እስልምናንም እንዳታሰድብ ማለት ነው። እሺ ወቃሉ ብለዋሉ እነዛ ካህዲዎች መካ ካህዲዎች አይዛ ኩና ዒዛመን ስጋችን አልጦ አጥንት ሲሆን እንዲያውም አጥንቱ በተፈረፈረ ጊዜ ሰው ሆነን እንመለሳለን እንዴ ብለው እያሾፉ ጠየቁ። አይና ለመብዑሱነ ኸልቀን ጀዲደን ጀሚለን እንዴት የሚያምር ሆነን አይናችን ጆሮአችን ሁሉ ብለው ጠየቁ። መልሱን ነገራቸዋል። ምን አላቸው? ቆል በላቸው ኩኑ ሒጃረተን ድንጋም ሁኑ ብረትም ሁኑ ከዚህም የራቀ ለመመለስ የማይችል አመድም ሁኑ ትመለሳላችሁ በላቸው። አው ኸልቀ ሚማ የክቡሩ ፊ ሱዱሪኩም በቀልባችሁ ላይ ለመቀበል የማይችል ነገር እንኳን ቢሆኑ መመለሳቸው አይቀርም። አዎ ተዛስ ፈሰየቁሉና ሁለተኛ ጥያቄ ያቀርቡልሃል። እንዴት አጥንት አቧራ ሆነን ተተፈታ ሙፈተት አጥንት ተሆን በኋላ ነው እንደ የምንመለሰው? የሆንከውን ሁሉ ትመለሳለህ አሏቸው። መልሰው ጠየቁ። ምን አሉ? መን ዩዒዱና ማን ነው ለመልሱ እንደዚህ መልሶ ሰው የሚያደርገን አሉና ሁለተኛ ጥያቄ ቆል በላቸው አለዚና አለዚ ፈጠረኩም ያኮ መጀመሪያ የፈጠራችሁ ነው የሚመልሳችሁ ሰው አይደለም። ወለዚ ፈጠረኩም አወለ መራ ለኛ በኩል ከበድ የሚለውም የመጀመሪያው ነበር። አላህ ዘንድ ግን ሁለቱም ያው ነው። ፈሰዩንጊዱነ ኢለይከ ሩኡሰሁም እንደማንም የምንካር ራሳቸውን ተዓጁብ ራሳቸውን ይወነውናሉ። ሁለተኛው ጥያቄ መልስ ላይ ወየቁሉና ሶስተኛ ጥያቄ ይጠይቃሉ። እያሾፉ እኮ ነው። መታሁ መቼ ነው የምንነሳው? የመጀመሪያው ምንድን ነው ያሉት? አፈር ሆነን የተበታተነ አጥንት ሆነን የሆንከውን ሁሉ ትመለሳለህ። ማን ነው የሚመልሰን? እሱ ነው። መታ መቼ ነው? አዎ ወል በላቸው አሳ አየኩነ ቀሪባን ቅርብ ሊሆን ይችላል። እኔ አላቅም፣ አንተ የምትሞትበት ነው። መሞቻው የቂያም ቀን መጀመር ነው። በቀብሩ ላይ የዱንያው አውቅቶ የጀሃነም ነው የሚመጣለትና አወሉ የመጀመሪያ የቂያም ቀን መጀመሪያ ቀብር ላይ ነው ብለዋል ነብያችን። ስለዚህ ያንተ የምትሞትበትን ያንን ማንም የሚያውቅ የለምና ቅርብ ሊሆን ይችላል። ያኛውም ዋናው ሩቅ ነው። የውመ ላኪን ወደፊት የሚመጣው ኩሉ አቲን ቀሪቡ የውመ የድዑኩም በሚጠራችሁ ጊዜ በላቸው ፈተስተጅቡነ መርሐባ በላችሁ ትመጣላችሁ እንጂ አምጣችሁ እንደዛሬው መቅረት አትችሉም በላቸው። ቢሐምዲሂ አይ ቢአምሪሂ በሐምድ ለምን አበረ? አዎ ደስ ብሎህ እንደምትቀበል ትእዛዙን ዱንያ ላይ የምትወደውን ነገር አሁንም የምትጠላውን ነገር እንደምትወደው በግዴታ ትቀበላለህ ማለት ነው። فتستجيبون بأمر الله سبحانه بأمره እሱ ባዘዘው ትእዛዝ ወዲያው ትነሳለህ፣ ትጓዛለህ። ተደብቀህ መቅረት አትችልም፣ አምጠህ መቅረት አትችልም። ማንም ሰው وتظنون ተዛ ተቀሰቀሳችሁ በኋላ ደግሞ ታስባላችሁ። إن لبثتم في الدنيا إلا قليلا ዱንያ ላይ የቆያችሁበት 100 ዓመት 200 ዓመት ብትቆዩ እንኳ ትንሽ ነው የሚመስላችሁ የአንድ ቀን። ለምን የዚህ መከራ ብዛት ዱንያ ላይ ጥሩ ኑሮ የኖርክ ደህና ቪላ ቤት መኪና እንደለበህ የምትጠቀምበት ሁሉ ሺህ ዓመት ብትቀመጥ እንኳ የለህዟ ቀድር ይመስልሃል ያን መከራ ሲታየው። بعض العلماء فسروا بالقبر ቀብር ስንት ነው የቆያችሁት? ትንሽ ነው ብለዋል። ቀብር አያውቁትም ሲቀጡ አይደለም የኖሩት አፈር ሆነው ዝም ብለው ተቀሩ ላይ ያውቁት ይችላሉ ሲቀሰቀሱ። አይ ያም ጥሩ ሰውዬ ጀነት ተሆነ እየተጣቀመ ነው ያለው፣ ይሄኛውም ደግሞ አዛብ እየመጣለት ነው ያለው። እንዴት ሊረሳ ቻለ? አልረሳም እኮ ይሄኛውን ሲያይ ያ ብዙ የተቀጣው ቀብሩ ላይ የበለጠ ስለሆነ ጭንቀቱ ሁሉ የትንሽ መሰለው። ላኪን ጥሩዎቹ ብዙ የፈሰሩት في الدنيا ማለት ነው። إن لبثتم في الدنيا إلا قليلا ትንሽ እንጂ እንዳልቆያችሁ ነው የምታስቡት የዛ ጊዜ ስትነሱ ማለት ነው። إذا دعاكم دعوة من الأرض إذا أنتم تخرجون إنما قولنا لشيء إذا أردناه أن نقول له كن فيكون. كأنهم يوم يرونها لم يلبثوا إلا عشية أو ضحاها. يوم ينفخ في الصور ونحشر المجرمين يومئذ زرقا يتخافتون بينهم ምስበሳች ቀስ ብለው ያወራሉ። ምንድን إن لبثتم إلا عشرا 10 ቀን 10 ወር 10 ሰዓት አላውቅም። نحن أعلم بما يقولون የሚሉትን እኛ እናውቃለን። إذ يقول أمثلهم طريقا ቻል የሚለው ሻል ተብሎ ያውቃል የሚለው በዱንያ ምን ይላል? إن لبثتم إلا يوما አንድ ቀን ብቻ ነው የቆየ ነው ይላል በዱንያ። አዎ እውነቱን ነው እኮ ዱንያ ላይ ይህን መከራ ሲያይ የዱንያ ያን ያህል ሲታለልባት ይኖራል። ለአንድ ቀን አንድ ቀን ማሳለፍ አቅቶን ነው እያለ ነው። አንድ ቀን ማሳለፍ ያቅታል? ጦመህ ዳይር ቦታ አልፈለ እንዴ? እና ያ ሁሉ መጣቀም በወንጀል ከመጣቀም የሰው ገንዘብ እየቀማህ ወንጀል እየሰራህ በማንኛውም አይነት የሰው ገንዘብ እየበላህ ውሸትህን እንዲህ ነው እያልክ ሰው እያታለልክ እየበላህ እንዲህ የምኖርባት አንድ ቀን ማሳለፍ አቅቶ ነው። እርቦ ብታልፋት ማለት ስለዚህ አንድ ቀን ናት አለ። قال كم لبثتم في الأرض عدد سنين ማን ነው ያለው? መላእክቱ ስንት ነው ዱንያ ላይ የቆያችሁት? قالوا لبثنا يوما أو بعض يوم فاسأل العادين ሂሳብ የሚያሰው ቁጥር የሚያሰው ጠይቅ። قال إن لبثتم አይን ልንገራችሁ إن لبثتم إلا قليلا لو أنكم كنتم تعلمون ብታውቁ ኑሮ ዱንያ የቆያችሁት ሺህ ዓመት ብቆይ አንድ ቀን ቀድር ነበር። ይቺን አንድ ቀን ቀድር ማሳለፍ አቅቶህ የዘላለም ጀሀነም ገባችሁ ይላቸዋል መላእክቱ። قل በላቸው لعبادي ለባሮቼ عبادي የሚል አሁን عبادة الذين يستجيبون ربهم ጌታቸውን ትእዛዝ ያሟሉ ለጀነት የታጩትን ሰዎች ነው። ዱንያ ላይ ታግለው አላህን ቀልባቸው አድርገው ፊታቸው ያደረጉና የአላህን ትእዛዝ ያከበሩትን ነው እዚህ ላይ ሞራዱ። يقولوا التي هي أحسن ዱንያ ላይ ባሮችን ንገራቸው ጥሩ ነገር እንዲናገሩ فيما بينهم በመካከላቸው የሚያጣላ ቃላትን እንዳይሰነዝሩ። ነው ሰውየው ሲበድልህ መልስ መመለስ እንጂ ጥሩ ነገር እንጂ ጨምረህ እንዳትነግር እንዳትጣሉ። ንግግሩ ወደ ምን ይመጣል? ወደ فعل። ፊዕሉ ምንድን ነው? ፊዕሉ መምታት ነው። እስልምና ይሸሻል በጣም። لو تأمر عليكم عبد جريء قتال لا تريد أن تنزله كما قال عليه الصلاة والسلام። አንድ መጥፎ ሰው ቢሾምባችሁ ما دام يصلي እንዲወርድ ብለህ አትታገል። ما دام يصلي ولو شرب الخمر ما دام يصلي ሐዲስ ሰሂህ ነው የምነግረው። لماذا ነብያችን ያሉበት ይህን ሰው ወርዳለሁ ስትል አንድ ሰው ሶስት ሰው እንዲሞት እስልምና አይፈልግም።
ይሄ ሰው ወርዶ ሰላም እኖራለሁ ብለህ ይሄን ዋርዲያ የአንድ ሰው መሞት እኔ አልፈልግም። የእሱ እየበደላችሁ ብትቀመጡ ወደ አላህ ብትጠይቁ ግን መላ ይፈጠራል። اسألوا ما لكم፣ ለእናንተ ያላችሁ መብት አላህን ጠይቁት እንጂ ዝም ብለህ በኃይል እጠቀማለሁ ታልክ ብዙ ፈተና እንዲያትፈጥሩ። نصح لنا رسول الله صلى الله عليه وسلم، لكن الجاهلون لا يدرون نصيحة رسول الله صلى الله عليه وسلم، والعجب من العجب من يتشبه بالعلماء ويفتي بذلك إلى الفتنة ويؤيد المفتين يقتلون الأبرياء. እነዚህ የሚገሉትን ደህና ሰው ሰላም ሰው የሚገሉትን ሰዎች أنا والله أول مرة አቋሜን ልንገርህ፣ حتى በሻር አሰድ እንዲወርድ በረብሻ አልፈልግም። የሆነው ይሁን ካፊር ነው ሙስሊም ነው፣ ይሄ ነው ጥያቄው። ما كفره واحد من أهل السنة. إذن ما دام يصلي لا تريد أن تنزله من السلطة. كم كان بعدما قتل المسلمون في سوريا؟ ስንት ዓመት ነው? ከ3 ዓመት አልፎ ወደ አራተኛ ዓመት ይዘናል። ሰምስ በሺ የሚቆጠር ነው እኮ ያለው፣ ወደ ሚሊየን ስንት ሚሊየን እንደሞተ ነው የሞተው። ከቤቱ የተባሮ በየሀገሩ ሜዳ ላይ ያለው በረሃብ እየተቃጠለ ባቴቱ ሽማግሌው ሴቱ አይኑ ሁለት አይኑ የተደረገመ ሁለት እግሩ የተቆርጦ የተቀመጠ መሞቱን የሚያስብ ስንት ነው ያለው? ለአንድ በሻር ለማውረድ ብለህ ما نصحك رسول لكن خالفت رسول الله صلى الله عليه وسلم وذهبت باتباع الهوى والشيطان. በመሬት ላይ ያለ ሁሉ من يتشبه بأهل السنة ليس من أهل السنة بقتل الأبرياء الفتنة. እስልምና ሁልጊዜ ተፈተና ነው ሽሹ የሚለው። ما دام يصلي ولو أخذ بالقهر በገለባ ዝም ብሎ በኃይል ግልበጣ እንኳ አድርጎ ቢይዝ እንዲያተነኩ። በበኒ አባስ በበኒ ኡመያ ጊዜ በኒ ኡመያዎች ተመርጠው ነው የያዙት? ተመርጠው አይደለም። ስለዚህ ተመርጠው ታልሆነ ያ ሁሉ ሶሐባ ሰውን ቢናገሩ የሚቀበላቸው ነበሩ። ያ ሁሉ ሶሐባ አነስ ብን ማሊክ እና አብደላህ ብን ዑመር እና አብደላህ ብን አባስ ያ ሁሉ እያሉ አልባሰው بل امتثلوا وسألوا ما لهم كما نصحهم رسول الله صلى الله عليه وسلم. لكن هؤلاء لا يتبعون أصحاب رسول الله، هؤلاء لا يتبعون رسول الله، لكن أكثر الشباب يغتر بهؤلاء في العالم. እዚህ አዲስ አበባ አይደለም፣ في العالم ጥሩ ነገር ይመስለዋል፣ የሰለጠነ ይመስለዋል። وراء ظهره نصيحة رسول الله አድርጎ በዚህም የሄደው ምንድነው? ሐዲስ ቁርአኑን ትቶት ويقول كذبا وافتراء فإن تنازعتم في شيء فردوه إلى الله، ولكن إذا وقع አንድ ነገር ውስጥ ተመጣበት ቁርአንን ጠይቅ፣ ሐዲስን ጠይቅ፣ ዑለማን ጠይቅ አይልም። بل يفسد سمعة العلماء. اللهم نجنا። ዱዓችንም ሁሉም ዱዓው እምቢ ያለው የሚመስለኝ ይሄ ነው። ዝም ብሎ በ170ም የሆነው ይህን ነገር እያየደ ሌላው ዱዓ ቢያደርግ እንጃ። እኔ ሐምሌ ገብቶ 9 ቀን ሆኖት ነበር ድሮ ፊት ነሁ እየቀረሁ እንደጀመርኩ ነው። ጎጃም የምትባል ወሎ ውስጥ ባቴ በላይ ያለች ትልቅ ሸህ አሉ፣ ከአንሁ ነብይ የሚመስሉ መሐመድ ሸህ ይባላሉ። እሳቸው ሸህ ትልቅ ሸህ ጨለቃ የሚባል ሸህ ጨለቃ ሸህ ቃሉ ላይ ሰው ሙቶ እሳቸው ነበሩ የሚሰግዱ። እሳቸው ሞቱ። ሲሞቱ እዛቸው ላይ በቃሉ በወረባቦ ያለ ሁሉ ሸህ መጥቷል። ድንኳኑን ብቻ ሸህ ሞልቶታል። በመካከል ቁጭ ብለዋል ሸህ መሐመድ ሸህ ሽማግሌ ናቸው። ተቀብሩ መጥቶ ድንኳኑን ሞላው ሰው ተውጭ ዙሪያውን እና አርጅተው ድምጣቸውን ያዝ ስለ ጆሮአቸውን ስለሚይዛቸው ህዝቡ ዙሪያውን ከቧል ድንኳኑን አሏቸው። ምን ብሎ አሉ። ሐምሌ ተገባ 9 ቀኑ በቆሎ አብቅቶ ማሽላው ቀርቷል። ይኸው አዝመራችን እንዲሁ ልንቀር ነው፣ ወራብ ላይ ልንወድቅ ነው፣ ዱዓ አድርጉልን ብሎ ሳቅ አሉ። ከተበሰም ሳቁና አዝመራው እኮ የኔ ይበልጥ ነበረ፣ ቤተሰብ የኔ ይበልጣል አሉ። ይህን ዝናብ ያስቀረበት እኮ አላህ ነግሮናል አሉ። የራሳችን ወንጀል ነው አሉ። ሰው ወንጀል እየሰራ ዝናብ ስጠኝ ብል አላህ ጋር መጣላት ነው ያለብኝ። ይህን ወንጀላቸውን ተው ነው የምንለው እንጂ ዝናብ ይምጣልን። ወንጀሉን ተተው ነው ራሱ ይመጣል ዝናቡ። ገባህ? አሁን የምልህ ما أقول أنزل علينا مطر، أقول توبوا إلى الله فإذا تبنا يجي። አለቀሰ ሰው። ይህን ስማን ነገር ብሎ ተመለሰ። አንድ ዱዓ አላረኩም። ሌሊቱን ጥሩ አደረ። والله العظيم ትዝ ይለኛል። ሐምሌ 9 ሆኖታል። هكذا العلماء እንደ ነብይ የሆኑ ዑለማ መውሊድ አያወጡም። ብዙ ዑለማ ነው ደረሶቻቸው ለይታቸው አያውቋቸው። ለምንድን ነው መውሊድ የምታወጡት ማታወጥ ቢሏቸው ጦሃራ ይበላሻል አሉ። ቢድዓ ነው ቢሉ አይቀመጡ። በዛ ጊዜ መቼም የሚል የለም። ነብዩ ያልሰሩትን በነብዩ ያልተሰራ አልሰራም ብለው ዝም ብለው ነው ያሉት። እና ጦሃራ ይበላሻል አልፈልግም ነው ያሉት። እና ብዙ ነው ደረሰው የሚያቀርቡት ነበር። ስለሳቸው በኋላ ሌሎቹ ነበሩ። እኔ ብቻ ነኝ እስልምና የጀመርኩት ኢትዮጵያ ላይ እንዲያትል ብዙ ሪጃሎች በእኔ እድሜ እንኳን ይቻላል። ላኪን አሁን ጠፍቷል። ዒልሙ ጠፍቶ ተቅዋ ጠፍቶ በምላስ ብቻ ገለበነ ሸይጣን ወአመና እየመራን ያለው ሸይጣን ነፍስያ ነው ማለት ነው። በላኡም እንደ ዛሬ ከሰማነው ጀምሮ እንደ ዛሁን እንደ ዛሬ ጊዜ በላ የበዛበት ጊዜ አላየንም። المسلم يضرب بعضهم بعضا ጠላት ጋር አይደለም። ሙስሊም እሱ እየተማታ ደሙ እንደ ውሃ እየፈሰሰ ነው ያለው። ይሄን ለመናገርም አትናገር። አንተ ለዛኛው ትሆናለህ፣ ይሄ ለዛኛው ይሆናል። ሁለታችሁም ተሳትፋችኋል ደሙ ላይ ማለት ነው። ማለት ያለብህ ارجعوا إلى كتاب الله لا يجوز لكم أن تسفكوا الدماء دماء المسلم ተውና በግ ማድረግ ነው። ስለዚህ እዚህ ቁጭ ብለህ አብረህ ጀሃነም ትሄዳለህ። إذا أيدت المفسدين الذين يقتلون الأبرياء በሪእ የሆኑ ሰዎች የሚገድሉት ሰዎች ተአየድካቸው ጥሩ ነው አቋማቸው ታልክ አብረህ ጀሃነም እንድምከር ነው። አንተ ጥሩ ናቸው ማለት አይደለም። ቁርአን ነው ጥሩ የሚላቸው፣ ሐዲስ ነው ጥሩ የሚላቸው። የሚሰሩት ስራ ትክክል ነው አይደለም። አዎ وقل لعبادي يقولوا التي هي أحسن يقولوا التي هي أحسن لبعضهم لبعض ለምን إن الشيطان ينزغ بينهم يفسد بينهم ያ ቃል ወደ ተግባር ወደ ጦር ይሄዳል እና ወደ ጦር የሚያመጣ ወደ ብትር የሚያመጣ ወደ ማጣላት የሚያመጣ ቃላትን ተጠበቁ። إن الشيطان كان للإنسان عدوا مبينا يأمر تبارك وتعالى عبده ورسوله أن يأمر عباد الله المؤمنين أن يقولوا في مخاطباتهم ومحاورتهم الكلام الحسن والكلمة الطيبة. حتى مثلا ሐራምና ሐላል ለሚለው እንደው እኔን ታልተቀበለ ብለህ ተቆጥተህ አይደለም። ሙሐደራ ላይ ተናግሬያቸዋለሁ። አም ዳዕዋ የምታደርግበት ላይ حتى الرسول حتى መረት አይናቸው ሲቀላ ድረስ إذا خطب ፊታቸው ይለዋወጣል። غضب اشتد غضبه وارتفع صوته واحمرت عيناه የዚህ የዳዒ ባህሪ ነው። لكن أما إذا تخاطبت አንድ ሰው ጋር በምትከራከር ጊዜ ቃልህን መዝነህ መናገር አለብህ ነው። ላኪን ተማሪ ሆኖ አላግባብ ተጠየቀ መቆጣት አለ። ይሄ ሌላ ሁሉ لكل شيء أعط كل ذي حق حقه። እሺ أن يقول في مخاطبة الكلام الحسن الطيب فإنهم إن لم يفعلوا ذلك نزع الشيطان بينهم وأخرج الكلام إلى الفعال ንግግሩ ወደ ስራ ያደርሳል፣ ወደ ተግባር። ووقع الشر والمخاصمة والمقاتلة فإنه عدو لآدم وذريته من حين امتنع من السجود آدم وعداوته ظاهرة بينة ولهذا نهى أن وهي أن يشير الرجل إلى أخيه المسلم بحديدة መሳሪያ ይዞ እንደዛ አድርጎ እንዳያደርግ ጫፏን ይዘህ ግባ። فإن الشيطان ينزغ بيده أي فربما أصابه بها. وروى الإمام محمد عن أبي هريرة قال قال رسول الله صلى الله عليه وسلم: لا يشيرن أحدكم إلى أخيه بالسلاح فإنه لا يدري أحدكم لعل الشيطان أن ينزغ في يده فيقع في حفرة من النار. أخرجه البخاري ومسلم. ድንገት ተሳስተህ እንኳ እሻራ ስታደርግ ድንገት አደጋ ሊጥልና እሳት ላይ እንዳትወድቅ። إذا قتله عمدا ተወው፣ عمدا ሙስሊም የሚገርሰው ተወው። أفضل أعلى وأقبح من إفساد من هدم الكعبة ይላል። ካዕባን ተማፍረስ አንድ ሰው መግደል ይበልጣል ይላል። ካዕባን ተማፍረስ አንድ ሰው መግደል ይበልጣል። ሰው መግደል እንደ ጦጣ እንኳን አላደርገውም፣ እንደ በግ አይደለም፣ እንደ ጦጣ ደስ እያለው እየገደለ ነው ያለው። እኔ አሁን አደራ የምላችሁ ምንድን ነው? لا تؤيدوا فلانا دون فلان إلا بالنص በደም عرفت أحوالهم ነስን ተከትለህ ነው። ታወካቸው ታላወቅ ما لك إلا أن تدعو اللهم وحد صفوف المسلمين واجمع كلمتهم ብለህ ዱዓ ማድረግ ብቻ ነው ያለብህ ማለት ነው። ረቡኩም አዕለሙ ጌታችሁ አዋቂ ነው። እናንተን አላህ ጌታችሁ አዋቃል። ረቡኩም ጌታችሁ አዕለሙ ቢኩም እናንተን ያውቃል። ጥሩነትህንም መጥፎ ተሆንክም ያውቃል። ለው ተዘየንተ ቢዛሂር ባጢንን ያውቀዋል። ረቡኩም አዕለሙ። ስለዚህ ሰው አወቀልኝ አላወቀልኝ ብለህ አትበል። አላህ ጋርም ብቻ ጥሩ መሆንህን ነው ማሰብ ያለብህ። إن يشأ يرحمكم ተፈለገ ይምርሃል፣ ተፈለገም ይቀጣሃል። እሱን ነው መፍራት ያለብህ። وما أرسلناك عليهم يا محمد وكيلا ተቆጣጣሪ አድርገን አላክንህም። إنما أرسلناك بشيرا ونذيرا ለማመን አስገድደህ ተቆጣጥረህ ይህን ያህል እንዴት አላመነም ብለን የምትጠየቅ አይደለም። وربك أعلم ጌታህ አዋቂ ነው። بمن في السماوات والأرض በሰባቱ ሰማይ በሰባቱ ምድር ያለን ሁሉ የሚያውቅ ጌታ ነው። ስለዚህ አንተን ይህን ብለን አንጠይቅህም። ولقد فضلنا بعض النبيين على بعض ከፈለውን ነብይ ተከፈሉ አባልጠነዋል። بالفضائل النفسانية والتبريء عن العلائق الجسمانية لا بكثرة الأموال والأتباع። እንዳይመስልህ ሰው ተከታይ ስለበዛ ገንዘብ ስለበዛ እንዳይመስልህ ያባለጥናቸው። ነብያቶቹን አንዱን ታንዱ አባልጠናል። ያባለጥነው በልጅና ቤተሰብ ቀቢላ በመብዛት ብር ገንዘብ በመብዛት በኃይል እንዳይመስልህ። አትባኡ ተከታዩ ስለበዛም አይደለም፣ ሌላ ጥያቄ ነው። ትላንትም እንዳታስብ። ولقد فضلنا بعض النبيين على بعض وآتينا داود ዳውድንም ዘቡር ሰጥተነዋል። በምንድን ነው የተሰጠው? በገንዘብ አይደለም። ያን ሁሉ ስልጣን የሰጠነው ዳውድ ሀብታም ነበር። ዳውድ በጣም ጎበዝ ሰው አላህ የሚወደው ነበር። ለምንድን ነው ግን? በሀብቱ አይደለም። ዳውድንም የሰጠነው በገንዘቡ አይምሰልህ። አላህ ገንዘብ ሰጥቷቸዋል፣ ሀብት ሰጥቷቸዋል። ይህን ግን የሰጣቸው የወደዳቸው በገንዘቡ እንዳይመስልህ። አብሮ መጀመሪያ ብዙ ገንዘብ ነበራቸው፣ ብዙ ልጅ ነበራቸው። ዓለምም ይፈራቸው ኃይላቸው እልምልም አረገው። ልጆቻቸው ሞቱ ባንዴ፣ ንብረታቸው ባንዴ እልም አለ። وبقي وحده مع زوجته الواحدة አንዷ ሚስት ትቀር ሌላውን እልም አረገው። ገንዘብ ጠፋ፣ ምን ይብሉ? እንደገና ዝም ብሎ ዲያና እጃቸውም እግራቸውንም አጡት። ሰውነታቸውን አጠገባቸው የሚቀመጥ ጠፋ፣ ሸተተ፣ ተለወጠ። ነብይን ይህን ያህል በሽታ አይነካውም የሚለው ውሸታም ሰው ነው። ሊያሳይ ኢብራሂምን ረድ ማለት የበለጠ ናተኝ ነው። ረድ በራስህ ልጅ ረድ። ነብይ እንዴት ይሰራል አይባልም። በራስህ አትቀይሰው። ከዛስ ما تحركت قلبه من الصبر ያ ሁሉ ልጅ ያ ሁሉ ንብረት ሄዶ ሰውነታቸው በበሽታ እየተሰቃዩ ያለ ዘራ ቀድራ ተለወጠች። بل زادت إيمانه وصبره ፈተናውን አለፉ። ምን ያህል ዓመት እንደው አናውቅም። يا داود اضرب አዛዝ هذا مغتسل وشراب መሬቱ እርገጠው ረገጥ አረጉት። በዛ እግራቸው በበሽተኛው ያ በሽተኛ እግር ብረት ሆነ። ረገጥ ሲያደርጉት ወጣ ውሃው። መሰህ በሞተር የማይወጣው ውሃ ወጣ። ውሃው ግን እንደ ሌላ ውሃ እንዳይመስልህ ታጠበው ገላህን ጠጣም አንድ ላይ ከዛ ወለል ብለው ጎረምሳ ሆኑ። ከዚያ زوجته من السؤال ልመና ሄዳ ነበር። ما وجدت زوجتها المريض الذي تغير جسمه فتحيرت ወቅት ተቃበዛ አይኗ ፍለጋ هو جالس لكن ድሮ እንደምታውቀው ነው መልኩ የኔም ባል ይመስል አይኖረውን እያለኝ ነው በቀልቧ። ማዛ ምንድን ነው የምፈልጊው አላት። አንድ በሽተኛ ነበር። ማን ነው ስሙ? ዳውድ አዩብ አዩብ አዎ አና አዩብ በቃ ያን ሁሉ ብድግ አደረገ። ከዛ በኋላ ዱንያም መጣ፣ ገንዘቡም መጣ። እዛ አንድ ቀን እየታጠቡ ከሰማይ ላይ ኑር ወረደ ወርቅ ፈጃአ የጅማዑ الذهب በጨርቃቸው የሰበስቡ ጀመረ ራቆታቸውን። يا داود ምን ለዚህ የተጣራው يا أيوب ما أغنيتك لا غنى عن بركتك ያንተ በረካ ተሰማይ ሲወርድ ዝም እላለሁ እንዴ? አንድ የፈተና አልፈሃላ።
ስለዚህ የሁዲም ሆነ አዩብንም ሆነ ይህ ሁሉ የሰጠኋቸው ያበለኳቸው ነብያት ሁሉ በገረድ በዱንያ እንዳይመስልህ፣ بكثرة الأتباع والأموال አይደለም፣ ሌላ ነገር የሚያቃርብ ነገር ነው። لا يهمك ዱንያ ባይኖርህም አላህ ዘንድ የሚያቃርብህ ነገር ታለህ اشكر الله على ذلك። ገንዘብ ታለህ ግን ጠብቀኝ አላህ ልቀጣኝ ነው መሰለኝ ገንዘብ ያበዛው እያልክ ሰደቃ ስዲቅ ዲሃ እርዳበት፣ ዲሃ እርዳበት፣ ዲሃ አትረድበት። እሺ፣ وآتينا داود زبورا حتى داود فإن شرفه بما أوحي إليه لا بما أوتيه من الملك والسلطان والأموال. ተደርሷል ኢንሻአላህ።